بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين، سيدنا ونبينا وحبيبنا وقدوتنا محمد الصادق الوعد الأمين، وعلى آله وأصحابه ومن استنى بسنته إلى يوم الدين. أما بعد، የተከበራችሁ የሚንበር ቲቪ ይህን ስለ ረመዳን የሚሰጠውን ትምህርት የምትከታተሉ ውድ ወንድሞቻችን እህቶቻችን፣ السلام عليكم ورحمة الله وبركاته። ኢንሻአላህ ከአሁን በፊት ባቆምነው ትምህርት ላይ ከዛው እንነሳለን፣ ካቆምንበት ስፍራ ማለት ነው። እሱ ምንድነው? ጾም ለመውጀብ መስፈርቶቹን አስቀምጠን ነበረ። ሙስሊም መሆንና እንዲሁም ደግሞ አቅለኛ መሆን እንዲሁም ደግሞ ለአቅመ አዳምና ለአቅመ ሔዋን የደረሰ መሆን በሚለው ላይ ነበረ የደረስነው። ለአቅመ አዳምና እንዲሁም ለአቅመ ሔዋን ከመድረሳቸው በስተፊት ልጆቻችን በጾም ልናለማምዳቸው ግድ ይለናል ነበረ። ግድ ይለናል፣ እጅግ በጣም ያስፈልጋል። ምክንያቱም ለአቅመ አዳም ከደረሱ በኋላ ይህንን እምነታዊ የሆነውን ሸሪዓዊ የሆነውን أركان الإسلام الخمسة አንደኛ የሆነውን ጾምን መጾም እንዳይቃታቸው አሁኑኑ ማለማመድ መቻል አለብን። ልጆች ከመድረሳቸው በስተፊት ልጆች እንጾማለን ሲሉ መከልከል የለብንም። ቢያንስ ግማሽ ቀን እንኳን ማለማመድ መቻል አለብን። ከዛ እያሉ ቀን ሙሉ እያለ ይቀጥላል ማለት ነው። እና ከሰለፉ ሷሊሕ ወይንም ሰሓቦቻችን ይህንኑ ያደርጉ ነበረ። فعن ربيع بنت معوذ رضي الله تعالى عنها وأرضاها قالت: كنا نصوم صبياننا في شهر رمضان ونجعل لهم اللعبة من العهن، فإذا بكى أحدهم أعطيناه إياه حتى يكون وقت الإفطار. الحديث رواه البخاري. ሩበይዕ ቢንቱ ሙዓዊዝ የምትባለው ሶሓባ መልካም ስራዋን አላህ ይውደድላትና ምን ትላለች? كنا نصوم صبياننا፣ ልጆቻችንን እናጾማቸው ነበረ። ልጆቻችን እንዲጾሙ እናደርግ ነበረ። በረመዳን ጾም ስናጾማቸው መጫወቻ እንሰጣቸዋለን። ከጥጥ ከምናምን የተሰሩ አሸንጓሊት ምናምን ነገራቶችን እንሰጣቸዋለን። ሲያለቅሱ እሱን ነው፣ በዛ ነው የምናታልላቸው፣ በዛ ነው እየደለንን የምናስቀራቸው የምናቆያቸው። መቼ ድረስ? حتى يكون وقت الإفطار፣ የአፍጥር ሰዓት እስከሚደርስ ድረስ እንደዚሁ እያጾምን እያጫወትን እያጫወትን ሰዓቱ እንዲደርስ እናደርጋለን። ይሄ ለምንድን ነው? ተምሪን ነው፣ ማለማመድ ነው። ልጆቻቸውን ጠልተው አይደለም፣ ልጁን የሚጠላ የለም ነበር። ግን እኛ ከመውደድ ብለን ከመውደድ አንጻር የተነሳ አጾሙም ገና ናችሁ እያለን እንከለክላለን። መከልከል የለብንም፣ እንዲለማመዱ ማድረግ መቻል አለብን ነው። ويحصل البلوغ بثلاثة أشياء للذكر والأنثى። ለአቅመ አዳም የመድረስ ምልክቱ ሶስት ነገራቶችን ዑለማዎች አስቀምጠዋል። ለወንድም ሆነ ለሴት ሶስት ነገራቶች አስቀምጠዋል። ከዛ ከሶስቱ አንደኛው ምንድን ነው? إنزال المني باحتلام أو غيره፣ ፍትወት ማፍሰስ ከጀመሩ፣ ፍትወት ከወጣቸው ለአቅመ አዳም ወይንም ለአቅመ ሔዋን ደርሰዋል ማለት ነው ልጆች። ምልክቱ አንደኛው ይሄ ነው ዑለማዎች ያስቀመጡት። ሁለተኛው ደግሞ نبات شعر العانة፣ የጉያ ፀጉር ካበቀሉ ልጆች አቅመ አዳም ወይንም ለአቅመ ሔዋን ደርሰዋል ማለት ነው። ثالثا፣ ሶስተኛው ምልክት ደግሞ تمام 15 سنة፣ 15 ዓመት መሙላት ነው። 15 ዓመት ከሞላቸው ለአቅመ አዳም ወይንም ለአቅመ ሔዋን ደርሰዋል ማለት ነው። وزيادة أمر الرابع للأنثى፣ አራተኛ ነገር ደግሞ ይጨመራል ለሴቶች፣ وهو الحيض። አራተኛ ለሴቶች الحيض፣ የወር አበባ ማየት ከጀመሩ ለአቅመ ሔዋን ደርሰዋል ይባላል። ለአቅመ ሔዋን ደርሰዋል ማለት ነው። ስለዚህ መጾምም ማንኛውም ዋጅብ ነገራቶች በሙሉ ይወጅብባቸዋል ማለት ነው። ይሄ የአቅመ አዳምና የአቅመ ሔዋን የመድረሻ ምልክቶች ነው አሁን የቆጠርናቸው። አራቢዕ፣ አራተኛው ጾም ግዴታ ለመሆን ያለው ቅድመ ዝግጅት ወይንም መስፈርት አልቁድረቱ ዐለ ሲያም፣ ለመጾም የቻሉ መሆን አለበት፣ የሚችል መሆን አለበት። ወሊልዓጅዝ አን ሶሚ እሙር፣ ጾም ላለመቻላቸው ምክንያት የሚደረጉ ነገራቶች ብዙ ነገራቶች አሉ። አንደኛው አን የኩነ ዐጅዙሁ ሙስተሚራ፣ አለመቻላቸው ሁልጊዜ ይሆናል። ከሼክ ልከቢሪ ወልመርአት ልዓጁዛ፣ ትልቅ የሆነ ሽማግሌና እንዲሁም ደግሞ ትልቅ የሆነች እናት ታረጁ።
ጾም አይወጅብባቸውም፣ በእነሱ ላይ ጾም አይወጅብባቸውም። وكذلك المرض الذي لا يرجى برؤه እንዲሁም ይድናል ተብሎ የማይከጀል የሆነ ተስፋ የሌለ የሆነ በሽታ ማለት ነው። እዚሁ ይካተታል ማለት ነው። እነኚህ ሰዎች لا يجب عليهم الصيام أداء ولا قضاء፣ ጾም በእነሱ ላይ ግዴታ አይሆንም። አሁን በዕለታዊም ግዴታ አይሆንባቸውም፣ ወደፊትም ጹሙ ተብለው አይገደዱም ማለት ነው። አንደኛ ሽማግሌዎች፣ ሁለተኛ ይድናል ተብሎ ተስፋ የማይደረግ የሆነ በሽታ ማለት ነው። እንደ ስኳር በሽታ በጣም እንትን ካለና እንዲሁም ደግሞ ሌላም በሽታዎች ይድናሉ ተብለው የማይከጀል የባሰ የሚሄድ በሽታ፣ ይህን ያለበት ሰው ማፍጠር ይችላሉ። ማፍጠር ነው እነሱ የሚወጅብባቸው እንጂ መጾም የለባቸው ማለት ነው። ግን እንጾማለን ብለው ከጾሙ ግን ሐራም አይሆንባቸውም። ጾማቸው ትክክል ነው። ወኢነማ ዩጥዒሙነ ዐን ኩል የውሚን ምስኪነን ፈቀጥ። እነኚህ ሰዎች ከነሱ የሚጠበቀው ለእያንዳንዱ ላፈጠሩት ቀን አንዳንድ ምስኪንን ማብላት ነው። አንዳንድ ምስኪን ማብላት أو مدا أو نصف صاع أو صاع። እንግዲህ فيه اختلاف بين العلماء፣ ዑለማዎች በጥሬ እህል የሚሰጥ ከሆነ አንድ ቁና ያሉ አሉ፣ ግማሽ ቁና ያሉ አሉ፣ እንዲሁም ደግሞ አንድ ሙድ አንድ እፍኝ ያሉ አሉ። ግን አውላው በላጩ የትኛው ነው? ምክንያቱም በላጩን ማስቀመጥ ስላለብን ከሰለፎችም የተገኘውና من حيث الدليل ድጋፍ ያለውን ስናይ هو الإطعام ማብላት ነው። አላህም ኢጥዓምን ነው በቁርአን ላይ የጠቀሰው፣ በሐዲስም የተገለጸው እሱ ነው። እንዲሁም ደግሞ አነስ ብን ማሊክ رضي الله عنه وأرضاه حينما ضعف لنحو سنة أو سنتين صنع الطعام بعدد الأيام ودعا الناس بعدد الأيام التي أفطرها وأطعم الناس። አነስ ኢብን ማሊክ رضي الله عنه وأرضاه آخر العمر ላይ ደከሙና በጾሙት ባፈጠሩት ቀን ያህል 30ውንም ቀን ነበር ያፈጠሩትና ሰዎችን አሰባስበው በአንድ የምግብ አዘጋጁና አበሉ ማለት ነው። እና ከሰለፎች የተገኘው ማብላቱ ነው እንጂ ይሄ በእፍኝ መስጠቱ አልተገኘም እንደ ሐዲት ማለት ነው፣ እንደ መረጃ ማለት ነው። ግን ዑለማዎች አስቀምጠውታል። ወዓላ ኩሊን ኢጥዓሙ ይበልጣል ነው፣ ማብላቱ ይበልጣል ነው። ለዚህም ነው ሲያበላ ደግሞ አንዳንድ ምስኪን ቢያደርግ ያው ዋጅቡ አንዳንድ ምስኪን ነው። ግን አላህ ምን ብሏል? ፈመን ተጠወዐ ኸይረን ፈሁወ ኸይሩን ለህ፣ ኸይርን ነገር የጨመረ የበለጠ ይሆንለታል በሚለው ላይ ዑለማዎች ምን ብለዋል? አንድ ምስኪን ማብላት አንድ ቀን ባፈጠረው አንድ ምስኪን ማብላት ግዴታ ሲሆንበት ሁለት ሶስት ቢያበላ የበለጠ ይሆንለታል፣ አጅሩ አድዓፍ ሙድዓፋ ይሆንለታል እንጂ ሌላ ችግር የለውም ማለት ነው ብለው በዛ ፈተውታልና ይቻላል ማለት ነው። ሌላኛው ወሚንሃ ማ የኩኑ ዐጅዙሁ ጣሪአን፣ አለመቻሉ ደግሞ ጊዜያዊ ከጊዜ በኋላ የመጣ አለ፣ ከጊዜ በኋላ የሚመጣ አለ። እሱን ምንን የምናደርገው ከልመረድ ለዚ ዩርጃ ብሩኡሁ፣ መዳኑ ተስፋ የሚደረግ በሽታን ይመስል፣ ይደናል ተብሎ ተስፋ የሚደረግ በሽታን ይመስል። ይህን አይነቱ ምን ነው የሚሆነው? አለዚ ዩቢሑ ልፊጥረ ባይሆን ያ በሽታውም ማፍጠርን የሚያበቃ የሆነ ለማፍጠር የሚያስፈቅድ የሆነ ምን ነው እሱ? አን የሹቀ ዐለይሂ ልመረዱ አው የተደረረ ብሂ አው የተአኸር አንሁ አልብሩኡ። ለማፍጠር የሚያበቁ ምክንያቱ በሽታዎች አንደኛ በሽታው በመጾሙ የሚጨምር ከሆነ አንደኛው፣ ሁለተኛው በመጾሙ ጉዳት የሚደርስበት ከሆነ፣ ሶስተኛው ደግሞ የመዳኑ ተስፋ የሚራዘምበት ከሆነ ማፍጠር ይችላል። ግን ወዐለይሂ አልቀዳ፣ በዚህ አይነቱ ላይ ቀዳ ነው የሚወጅብበት። ቀዳ በኋላ ሲድን እና ነገራቶች ሲመቻችለት ቀዳ ማውጣት አለበት። ወየድኹሉ ፊ ሀዘ ነውዕ አሉ፣ በዚሁ ይካተታል አሉ አልሓሚላ ወልሙርዲዓ፣ እርጉዝ የሆነች ሴትና እንዲሁም አጥቢ የሆነች ሴት በዚሁ ትካተታለች አሉ። ከዚሁ ጋር ይካተታሉ። እና በእነኚህ ላይ አሁን ምን ነው የሚወጅበው? ኢዛ ኻፈተ ዐላ አንፉሲሂማ አው ወለደይሂማ፣ ለራሳቸውም ሆነ ለልጆቻቸው ከፈሩ ከነሱ የሚወጅብባቸው ምንድን ነው?
القضاء فقط ቀዷ ብቻ ነው። على القول الراجح ጠንካራ በሆነው ቃል ቀዷ ብቻ ነው። ዑለማዎች አብዛኛው ዑለማዎች የደገፉት ቀዷ ብቻ ነው እንጂ ሌላ የሚወጅብባት የለም እርጉዝና አጥቢ የሆነች ሴት። ኢማሙ ሻፊዒና እንዲሁም ኢማሙ ማሊክ في رواية ፊድያ ብታረግ ብለው ፊድያ አስቀምጠዋል። ለልጇ ከሆነ ተፍሲል አድርገዋል። ለልጇ ከሆነ የሰጋችው ፊድያ ብትጨምር أكمل ይሆናል በሚለው ነው የተስማሙት። أكمل ይሆናል፣ የተሟላ ይሆናል። ካሳም አብራ ብትከፍል ለልጇ ከሆነ። ግን ለራሷ ከሆነ የሰጋችው እርጉዟ ሴትም ሆነ የምታጠባዋ ሴት ለራሷ ከሆነ የሰጋችው ቀዷ ብቻ በኋላ ስትድን ቀዷ ብቻ እንጂ የሚጠበቀው ከነሱ ካሳ አይጠበቅባቸውም። ለልጆቻቸው ብቻ ግን ከሆነ የሰጉት፣ ለልጆቻቸው ብቻ ከሆነ የሰጉት ከነሱ የሚጠበቀው ቀዷ ነው عند جمهور العلماء። አይ ካሳ ለልጆቻቸው ብቻ ከሆነ ካሳ ትክፈል የሚሉ የተወሰኑ ዑለማዎች አሉ። ግን አርጀሑ ቀዷ ብቻ ነው ከነሱ የሚጠበቀው በሁሉም አይነት የሚለውን ነው ይዘን መጓዝ ያለብን ማለት ነው። እነኚህ እርጉዝ የሆኑ ሴቶችና አጥቢ የሆነች ሴት ቢጾሙትስ በረመዳን እያጠቡ ወይንም እርጉዝ ሆነው ቢጾሙትስ ጾማቸው ትክክል ነው። የሚበላሸው ነገር የለም፣ ችግር አያመጣም ማለት ነው። ሌላኛው الأعمال الشاقة ይላሉ። الأعمال الشاقة አስቸጋሪ የሆነ ስራ የሚሰሩ ሰዎች፣ በጣም አጨናናቂ የሆነ ስራ ላይ የተመደቡ ሰዎች አሉ። الذين لا يجدون متسعا من الرزق፣ ሌላ ሪዝቅ የሚያገኙበት መንገድ የለም። ቤተሰቦቻቸውን የሚያስተዳድሩት ልጆቻቸውን የሚያስተዳድሩት በዛ ነው። ስራቸው ደግሞ እጅግ በጣም ከባድ የሆነ ከእሳት ጋር የተያያዘ ነው። ከሰል አክሳይን ይመስል እንዲሁም ደግሞ በዚሁ እንትን ላይ በውጭ ሀገር ቢሆን አሁን ምሳሌ በጣም እሳት ቦታ ምናምን በምግብ ማዘጋጃ ላይ በጣም እየተሰቃዩ ያሉ ችግር ያለበት ነገር አለ። ለችግር የሚያበቃቸው በጣም ራሳቸውን ችግር የሚያደርስባቸው የሆኑ ስራ ያላቸው ሌላ ስራ መቀየር የማይችሉ ሌላ እድሉ የሌላቸው ሰዎችን እንዲሁም ደግሞ እስር ቤት ያሉ ሰዎችን በእስር ቤት የሚያፈጥሩበትም ሆነ ስሑር የሚይዙበት እንዲሁም ደግሞ እንዲያው በቂ ነገር የማያገኙ የሆኑ ሰዎች እነሱም ዕለታዊ ማፍጠር ይችላሉ ብለው ዑለማዎች አስቀምጠዋል። በኋላ ከነሱ ቀዷ ነው የሚወጅበው አይ ኢጥዓም ነው በሚለው ላይ ኺላፍ ከመኖሩም ጋራ ግን ያው ቀዷ ነው የሚወጅብባቸው ነው ሲመቻችላቸው። አምስተኛው መስፈርት አልኢቃማ ተቀማጭ መሆን አለበት አገር ላይ፣ አገሩ ላይ እያለ ነው የሚወጅብበት ማለት ነው። ፈልሙሳፊር ላ የጅቡ ዐለይሂ ሲያሙ አዳአን በል የጅቡ ዐለይሂ ቀዳአን። ሙሳፊር የሆነ ሰው አገሩ ሲገባ ነው እንጂ ጾም የሚወጅብበት አሁን ጹም ተብሎ አይገደድም። አሁን እንዲጾም አይገደድም። በኋላ አገሩ ሲገባ ግን መጾም ይወጅብበታል ቀዷ። ግን وإن صامه في السفر كان أولى إن لم يتضرر بذلك፣ በዛ በመጾሙ የማይጎዳ ከሆነ እዛው ሰፈር ላይ ቢጾመውም የበለጠ ይሆናል። እንዲያውም ሐዲስ አለ፣ በሰፈር ላይ ሆኖ የጾመ ሰው አላህ የሰባ ክረምት ያህል ነው ከጀሃነም እሱን ዛቱን ያርቀዋል የሚል ሐዲስ አለ። ስለዚህ የማይጎዳ ከሆነ መጾሙ ይበልጣል፣ የሚጎዳ ከሆነ ደግሞ ማፍጠሩ ይበልጣል በሚል ነው ዑለማዎች ያስቀመጡት። ليس من البر الصيام في السفر የሚል ሐዲስ አለ። ከበጎ ነገር አይቆጠርም በሰፈር ላይ መጾም። እንዲሁም ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም ጋር አብረን ዘምተን ይላሉ አቡ ሰዒድ አልኹድሪ፣ ከኛ ውስጥ ግማሻችንን እንጾማለን፣ ግማሻችንን እናፈጥራለን። ያፈጠረው ጾመኛውን አይወቅስም ነበረ፣ የጾመውም ደግሞ ያፈጠረውን አያወግዝም ነበረ። እና ይቻላል ሁለቱም ነው። ግን وإن سافر بقصد التحيل للإفطار فلا يجوز له الإفطار፣ ለማፍጠር ብሎ ሰፈር ቢወጣ ግን ማፍጠር አይቻልም ለሱ አሉ። ይህንን ዘዴ አድርጎ ሙሳፊር ከሆንኩኝ ጾም አይወጅበኝም ብሎ ከሀገሩ ሙሳፊር የሆነው ለማፍጠርን ሽቶ ከሆነ ማፍጠር አይችልም አሉ። በሱ ላይ ማፍጠር ሐራም ነው ብለዋል። السادس ስድስተኛው ጾመኛ ለመጾም ያሉት መስፈርቶች፣ ስድስተኛው መስፈርት السلامة من الموانع ከሚከለክሉ ነገራቶች ነፃ መሆን አለብን። ለመጾም ከሚከለክሉ ነገራቶች ነፃ መሆን አለብን። ይሄ ያው በተለይ በሴት እህቶቻችን ላይ ነው። وهو الحيض والنفاس ከወር አበባና ከወሊድ ደም ነፃ ከሆኑ ነው። የወር አበባ ላይና እንዲሁም ደግሞ የወሊድ ደም ላይ ከሆኑ ጾም እለቱን አይወጅብባቸው።
እለቱን አይወጅብባቸውም፣ ቢጾሙም አይቻልም። ወኢነማ የተዓየኑ ዐለይሂም ልቀዳ፣ በእነሱ ላይ ግዴታ የሚሆነው በኋላ ጾሙን ቀዷ ነው። እናታችን አይሻ ረዲየላሁ ተዓላ ዐንሃ ወአርዳሃ ምን ብላለች? ኩና ኑእመሩ ቢቀዳኢ ሶሚ ወላ ኑእመሩ ቢቀዳኢ ሶላቲ ብላለች። ጾምን ቀዷ እንድናወጣ ታዘናል፣ ሶላትን ግን ቀዷ እንድናወጣ አልታዘዝንም። ለምን? ብዙ መሸቃ የለውምና ነው ይላሉ ዑለማዎች። ምክንያቱም በዓመት አንድ ጊዜ የሚመጣ ስለሆነ፣ ሶላት ግን በየዕለታዊ ቀን በቀን ስለሆነ ማለት ነው። ግን በዚህ መካከል የወር አበባ ከመጣ፣ በቀን እየጾመች የወር አበባ ከመጣ ግን ያው ጾሙ ይፈርሳል ነው። ይሄ አምስተኛው መስፈርት ነው። እንግዲህ አሁን ያየነው ስድስተኛው መስፈርት ነው። ይሄ ስድስተኛው፣ እኒህ ስድስት መስፈርቶች ከተሟሉ ነው በእያንዳንዱ ሰው ላይ ጾም የሚወጅብበት። ከስድስቱ መስፈርቶች የተጓደሉ ካሉ ያው ጾም አይወጅብበትም ብለናል። እንግዲህ እስካሁን መስፈርቶቹን ተመልክተናል። አሁን ደግሞ በሚቀጥለው ኢንሻአላህ ሙብጢላት ሶም፣ ጾምን የሚያጠፉ ነገራቶችን በሚለው ላይ እናያለን፣ አላህ ፈቃዱ ከሆነ ማለት ነው። الصوم يبطل الصوم بفعل شيء من الأمور التالية፣ ወደፊት ከምንዘረዝራቸው ነገራቶች አንዱን በመተግበር ጾም ይበላሻል። አንዱን በመተግበር ጾም ይበላሻል። أولا الجماع፣ የመጀመሪያው ግንኙነት ነው። وهو أعظمها وأغلظها تبعة። ይሄ በጾም በረመዳን ቀን ከባለቤቱ ጋር የሚደረገው ግንኙነት ከባድ ኃጢአት ነው፣ ትልቅ ወንጀል ነው። وعليه إن جامع في شهر رمضان ولم يكن مسافرا ولا مريضا። ይሄ በረመዳን ቀን የተገናኘው ሰውዬ ሙሳፊር ካልሆነ ወይ በሽተኛ ካልሆነ፣ ሙሳፊርም በሽተኛም ሳይሆን ከሆነ የተገናኘው፣ وجب عليه كفارة مغلظة أو كفارة عظمى፣ በሱ ላይ ግዴታ ይሆንበታል። ያን ቀን ቀዷ ከመውጀቡ ጋራ እንዲሁም ደግሞ ሌላ ከበድ ያለ ቅጣት ግዴታ ይሆንበታል። الكفارة عليه وعليها إن كانت مطاوعة። ካሳ على القول الراجح ካሳ የሚወጅበው በሷም በሱም ላይ ነው፣ በሱም በሷም ላይ ነው። እሷ ፈቃደኛ ከሆነች ማለት ነው። ሚስቱ ፈቃደኛ ሆና ከሆነ፣ እሷም በፈቃደኛ ከሆነ በእሷም በሁለቱም ላይ ነው። ካሳው ምንድን ነው? ከባዱ ካሳ የተባለው ምንድን ነው በሚለው ላይ መጀመሪያ ያን ቀን ቀዷ ማውጣት ራሱን የቻለ አንድ ነው። ከዛ በተጨማሪ ደግሞ ነው አሁን ሌላ ካሳ አለባቸው ምንለው። ወሁወ ዒትቁ ረቀባ፣ ይሄ ካሳውም ባሪያን ነፃ ማውጣት የሚለው ነው። ፈኢን ለም የስተጢዕ ፈሲያሙ ሸህረይን ሙተታቢዐይን፣ ያን ካልቻለ 2 ወር በተከታታይ አንድ ቀን ሳይቋረጥ በተከታታይ መጾም ነው፣ 60 ቀን ማለት ነው። ሶስተኛው ፈኢጥዓሙ 60 ምስኪና፣ 60 ድሃዎችን ማብላት ሶስተኛው። ይህን ካሳ ግዴታ ይሆንባቸዋል ማለት ነው። لحديث عائشة، لحديث أبي هريرة رضي الله عنه وأرضاه፣ አቡ ሁረይራ ያወሩት ሐዲስ አለና ነው። ምን የሚል? عن أبي هريرة رضي الله عنه أنه قال: جاء رجل إلى النبي صلى الله عليه وسلم فقال: هلكت. فقال له النبي صلى الله عليه وسلم: وما أهلكك؟ قال: وقعت على امرأتي في نهار شهر رمضان. فقال له النبي صلى الله عليه وسلم: أعتق رقبة. فقال: لا أستطيع. فقال: صم شهرين متتابعين. فقال: لا أستطيع. فقال له النبي صلى الله عليه وسلم: فأطعم 60 مسكينا. فقال: لا أستطيع. فجلس الرجل عند النبي صلى الله عليه وسلم، فبينما هو كذلك إذ جاء النبي صلى الله عليه وسلم بعرق فيه تمر، فقال له الرسول صلى الله عليه وسلم: اذهب فأطعم هذا. فقال الرجل: أولا أفقر منا ما بين لابتيها أهل بيت أحوج منا إليه؟ فضحك رسول الله صلى الله عليه وسلم حتى بدت نواجذه، ثم قال له النبي صلى الله عليه وسلم: اذهب فأطعمه أهلك. الحديث متفق عليه። ለዚሁ መረጃው ይሄ ግዴታ ለመሆኑ ዋቢው አንድ ቀን ከዕለታት አንድ ቀን ረሱሉ ሰለላሁ ዐለይሂ ወሰለም ጋ መጥቶ የተከሰተ አንድ ሶሐባ የተከሰተው ክስተት ነው ኢንሻአላህ። እና ረሱሉ ሰለላሁ ዐለይሂ ወሰለም ዘንድ አንድ ሶሐባ መጣና አንቱ የአላህ መልእክተኛ ጠፋሁኝ አላቸው። ጠፋሁኝ አላቸው። ምን አጠፋህ? ምን ሆንህ? ምን አጋጠመህ? አሉት ረሱሉ ሰለላሁ ዐለይሂ ወሰለም። ይህም ሶሐባ ከባለቤቴ ጋር ተገናኘሁኝ በረመዳን ቀን ባለቤቴ ላይ ወደቅኩኝ አላቸው። ረሱሉ ሰለላሁ ዐለይሂ ወሰለም ለዛ ካሳ የሚሆነውን ነገር ነገሩት። ምን አሉት? أعتق رقبة فهل تجد أن تعتق رقبة፣ ባሪያ ነፃ ማውጣት ትችላለህ? ታገኛለህ? ይሄን ታገኝህ ያን አድርግ አሉት። ኧረ እኔ ከራሴ በስተቀር ሌላ የምቆጣጠረው የለም አላቸው። ከዛ በኋላ እንደገና ረሱሉ ሰለላሁ ዐለይሂ ወሰለም እንግዳውስ 2 ወር በተከታታይ ጹም ብለው ረሱል ሰለላሁ ዐለይሂ ወሰለም አሉት። በጾም ምክንያት አይደለም ወይ ይሄስ ነገር የተከሰተብኝ? አንድ ቀን መጾም ተቅቶኝ አይደለም ወይ? 2 ወር ጹም ብላችሁ እንደገና ሌላ ቤት ስራ ሰጡኛላችሁ ወይ አላቸው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም እንግዳውስ 60 ድሃዎችን ምስኪኖችን አብላ ብለው አዘዙት። ይሄንንም አልችልም አላቸው ረሱሉ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? በዚህ መካከል ረሱሉ ሰለላሁ ዐለይሂ ወሰለም የሆነ ቴምር በቅርጫት ወይም በሆነ ዕቃ ዘንቢል ነገር ይዘውላቸው መጡ። ሲመጡ ረሱሉ ሰለላሁ ዐለይሂ ወሰለም በልንግዳው ይሄንን ውሰድና አብላ ቅድም ላልኩህ ቦታ ብለው ሰጡት ማለት ነው። 15 ኪሎ የሚይዝ ነው ይላል ይሄ ዘንቢሉ ወይንም ቅርጫቱ። ከዛ ምን አለ ይሄ ሰውዬ ሞገደኛ ነው። ከኔ የባሰበት በመዲና ተራራዎች ዙሪያ መካከል ከኔ የባሰበት ድሃ አለና ነው እንደማበላው ብሎ ሲላቸው ረሱሉ ሰለላሁ ዐለይሂ ወሰለም أشرف الخلق الذي بلغ في مكارم الأخلاق أعلى قمة ትልቅ ደረጃ የደረሱት ረሱሉ ሰለላሁ ዐለይሂ ወሰለም ሳቃሉና የቀንጣጤ ጥርሳቸው እስኪታይ ድረስ ሳቃሉ ይላል። ፈገጋሉና እንግዳውስ በል ለቤተሰብህ ውሰድና አብላው ብለው ፈቀዱለት። ለዛ ካሳ እንዲሆንለት አደረጉለት ማለት ነው። እንግዲህ በዚሁ ቀርቶለታል የሚለውን ነው ጅምሁር ዑለማዎች የቀሩ የያዙት ማለት ነው። በዚሁ ይቀርለታል የሚለውን ነው። አይ በኋላ ሲያገኝ ያወጣል የሚለም የሚሉ አሉ። ነገር ግን በዚሁ ይበቃል የሚለው ነው። ምክንያቱም ወደፊት ቢያስፈልገው ረሱል ሰለላሁ ዐለይሂ ወሰለም ስታገኝ አውጣ ብለው ይሉት ነበርና በዚሁ ነው የተብቃቃው የሚል ነው። እና ይሄ ነው ኢንሻአላህ። እንግዲህ ያው የዛሬ ትምህርታችንን በዚሁ ላይ እናጠናቅቃለን። አላህ ፈቃዱ ከሆነ ሌላ ቀን እንቀጥላለን። ከዚሁ ቀጥለን እንቀጥላለን ማለት ነው። ወሰሊ ላሁማ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።